ፍቅር ቸር ማድረጉ።
ምናልሽ እስኪ ደግሞ ፍቅርሽን ግለጪ።
ቢመጣ እንጨፍር በሀገራችን ባህል እስክስታ።
እናንተ ራሳችሁ የሰርጋችሁ ራሳችሁ እኮ ድምቀት ነበራችሁና።
ባይሞላ ወገባች ባይሞላ ወገቧ ማርሸት ነው ቀለቧ።
አዎ፣ እንግዲህ ጥምቀት በዓል በጣም ደስ የሚል በዓል ነው። ክርስቲያኖች በአደባባይ ስለ እምነታቸው የሚገልጹበት፣ ስለ ጥምቀቱ፣ ስለ ልደቱ የሚወራበት ነው። እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። መሴሾ የሚመኛል ጥሩ የጥምቀት በዓል እንዲሆን። ከጥምቀት ጋር ተያይዞ አንደኛው የሚነሳው ነገር ጽድት ያለ ልብስ ነው አይደለም? ቆንጆ አበሻ ቀሚስ፣ አበሻ ነጭ ልብስ ተለብሶ ነው የሚካሄደው። ያ ደግሞ ቢፈካው በምንድን ነው? በኦሞ የዱቄት ሳሙና፣ በኦሞ የዱቄት ሳሙና፣ አዎ፣ ኦሞ ዱቄት ሳሙና፣ ኦሞ የዱቄት ሳሙና ዛሬ እንግዲህ ለጥምቀት ያልሆነ ቀሚስ ይበጣጠስ ብሎ ቆንጆ ስጦታ ይዞላችሁ መጥቷል እና ዋናው የፕሮግራማችን ዋና አጋር ዛሬ ኦሞ የዱቄት ሳሙና ነው። ኧረ ለኦሞ፣ ኧረ ለኦሞ። አዎ። ዛሬ እስኪ ይሄ ልብስ በምንድን ነው የጸዳው? እስቲ በኦሞ ነው የጸዳው? እውነትሽን ነው? ማስታወቂያ አይደለም። አዎ፣ በኦሞ ነው ያጸዳችሁ፣ በኦሞ ነው ያጸዳችሁ። እዛ ያለው ሰደርያም በጣም አብረቅርቆ ይታየኛል። በጣም ንጽድት ብሎ እሱም በምን ነው ያጸዳኸው? በኦሞ ነው? እውነትን ነው? ማስታወቂያ አይደለም። ኦሞ፣ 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 ኦሞ። አዎ፣ ኦሞ በጣም የሚገርማችሁ ነገር በልብስ ውስጥ ገብቶ ክሩን ሁሉ በማጽዳት፣ አዳጋች የሆኑ ቆሻሻዎችን የማጽዳት ኃይል ያለው ኦሞ የዱቄት ሳሙና ነው እና የመነቸከውን ጽድት ቀለሙን ፍክት የሚያደርግ ኦሞ ለጥምቀት ለብሳችሁ የምትወጡበት ልብስ በኦሞ የታጠበ እንዲሆን ጥሪ ያቀርባል። አዎ፣ ኧረ ለኦሞ፣ ኧረ ለኦሞ። ስለዚህ የገናም ሆነ የጥምቀትን በዓል በኦሞ አጽድታችሁ በዓሉን ብታከብሩ ጽድት ብላችሁ ቆንጆ ናችሁ ፈክታችሁ የምታከብሩ ይሆናል። እኔም በአጋጣሚ ዛሬ ኦሞም ስፖንሰሬ ነው። ቤት ይሄ ሸሚዝም የታጠበው በኦሞ ነው። አዎ፣ ቀለሙ ሳይለቅ፣ ቀለሙ ሳይለቅ። ስለዚህ የቤተሰባችን አጋር ሆኗል። ከልጅነታችን ጀምሮ ስናጸዳበት የቆየነው ነው። አሁንም ያንኑ ኃይል ምንም ሳይቀንስ ኃይሉ እንደውም ጨምሮ ነው የመጣው አሁን። ስለዚህ ሁላችሁም የኦሞ አጋር እንድትሆኑ፣ ቤተሰብ እንድትሆኑ በአክብሮት ጥሪ ያቀርባል። ኦሞ የዱቄት ሳሙና። እንግዲህ ተመልካቾቻችን ለጥምቀት ያልሆነ ቀሚስ ይበጣጠስ ብሎ ኦሞ ጥሩ ሽልማት ይዞላችሁ መጥቷል። የተወሰኑ ጥያቄዎች አሉኝ። የመለሰ አሪፍ የኦሞ ሽልማት ነገ ጥምቀትን ፏ ብላችሁ የምትውሉበት ማለት ነው። ማታ ሌሊቱን አጥባችሁበት ጠዋት ለብሳችሁ የምትሄዱበት ማለት ነው። Okay እሺ። የመጀመሪያው ጥያቄ ኦሞን ለምን ትመርጡታላችሁ? በዚህ በኩል እንዳያዳላም፣ በዚህ በኩል እንዳያዳላም፣ እዚህ ብቻዋን ደግሞ መሀል ላይ ተቀምጠች ሰው አለ። እስቲ አንቺሽ?
እሺ፣ አመሰግናለሁ። ስሜ ቤተልሔም ጋሻ ይባላል። ኦሞ የምንመርጥበት ምክንያት እኛ ቤት ሁሌ በኦሞ ነው የምንጠቀመው። እንደምታዩት ልብስ ፏ ነው የሚያደርገው። ሲታጠብ ጥለት አያበላሽም።
ጥለቱ እንደተጠበቀ ነው።
ጥለቱ እንደተጠበቀ ነው። ቀለም አያስለቅቅም ሲታጠብም። ከዛ ደግሞ የመነቸከ ልብስ ወዲያው ነው የሚያስለቅቀው። ልብሶችንም አያመነችክም። ጽድት ነው የሚያደርገው።
እንደው ስትበሉ ወጥ ነካ ካረገውስ?
ነካ ካረገው ወዲያው እንደዚህ ስታጥበው ወዲያው ይለቃል።
ሳይመነችክ ጽድት Wow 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 wow!
ጽድት ያደርጋል።
መልሰሻል፣ መልሰሻል፣ መልሰሻል።
እሺ፣ ኦሞ የእናቴም የአያቴም ምርጫ ነው።
ኧረ እባክሽ!
እንደገና የእኔም ምርጫ ነው።
የቤተሰባችሁ ምርጫ ነው።
የቤተሰባችን ምርጫ ነው።
Wow! በስመ አብ፣ ስንት ኦሞ እንደሚሸልምሽ አላውቅም። አገላለጽሽ በጣም ይገርማል። እሺ፣ ሁለተኛ ጥያቄ፣ ኦሞ በተለያየ መጠን አማራጭ ይዘጋጃል። ከስንት እስከ ስንት ነው የሚዘጋጀው? Wow፣ ሁሉም ነው ያወጣው። ከቅድም ለሴቶች ሰጥቻለሁ። አሁን ደግሞ ኧረ አንተ ሸሚዝ በጣም ጽድት ያለ ነው። ለአንተ ነው የምሰጠው። አዎ።
እሺ፣ አመሰግናለሁ። ስሜ ሰለሞን ደገፉ እባላለሁ። በዚሁ አጋጣሚ የኦሞ ተጠቃሚ ነኝ እኔ ራሱ።
እውነትን ነው።
ወንድ ላጤ ነኝ።
እኔም በ40 ግራም እጠቀማለሁ። መጠኑ ራሱ ከ40 እስከ 3 ኪሎ ግራም ነው። እኔ የምጠቀመው ያው ላጤም ስለሆንኩኝ 40 ግራም እጠቀማለሁ።
40 ግራም
ግን ቤተሰብ ጋር ሲሄድ እስከ 3 ኪሎ ግራም ድረስ ይዤ እሄዳለሁ።
እና የተለያዩ አማራጮች ያላቸውን ይዘህ ትሄዳለህ። እናንተ ይመርቁሃል።
ይዤ እሄዳለሁ። እና ልብሶቼ ራሱ ቢቆሽ አያሳስበኝም። መነችክ ራሱ በደንብ ጽድት አድርጎ ያጸዳልኛል።
አይ በጣም አሪፍ ነው። ቆንጆ አድርጋችሁ ጥያቄ መልሳችኋል። ስለዚህ የጥምቀት ስጦታ በእነሱ በዚህ ሁለት ልጆች ስበብ ለሌሎቻችሁም ይሰጣል ማለት ነው። ሞልቷል ዛሬ ኦሞ። ይኸው ስጦታው በኋላ ከ show በኋላ ሁላችሁም ትወስዳላችሁ ማለት ነው። እንግዲህ ተመልካዮቻችን የዚህ ፕሮግራም ዋና አጋር ኦሞ የዱቄት ሳሙና ነው። መሴ ሾው ተጀምሯል። አብራችሁን ቆዩ በአክብሮት ተጋብዟል። ድምፃዊ አሸብር በላይና ድምፃዊት ምናሉሽ ረታ የሰርጋቸውን ትዝታ ሊያወጉኝ እዚህ በክብር ጋብዣቸዋለሁ። እባካችሁ።
የሰርጌ ለታ፣ የሰርጌ ለታ፣ የሰርጌ ለታ ክራሩ ተመታ።
አሸብርና ምናሉሽ ጥሪዬን አክብራችሁ ለሰርጋችሁን ትዝታ ልታወጉኝ እዚህ ስለመጣችሁ በጣም ከልብ አመሰግናለሁ።
እኛም እናመሰግናለን።
23 ዓመት፣ የዛሬ 23 ዓመት አይደል የሰርግ ዕለታ የሰርጋችሁ ዕለት?
እውነት ነው። 23 ነው።
አዎ፣ 22 አሁን ህዳር ላይ አከበርን። ወደ 23
23ኛ
ወደ 23 እየሄድን ነው።
እየገሰገስን ነው ማለት ነው። አዎ።
አዎ፣ ከ20 በላይ ዓመት ነው። እነዚህ ሙሽሮች፣ እነዚህ ሙሽሮች በጣም ይገርማል። ልዩነት እንዴት ነው? እ?
ጥሩ ነው።
አይ ፀጉር የለም።
ጥሩ ነው።
ጎፈሬ እያለ ነው።
ጎፈሬ እያለ ነው ሰርጉ። አ?
እኛ አዎ።
አዎ፣ እኔም ነበረኝ እኮ በፊት፣ አሁን
ነበር።
ነበር ነው ሁሉ። እንግዲህ በምን ምክንያት እንደዚህ እንደሆነ እሷን ጠይቅልኝ።
አይ አይደለም፣ እንደዚህ ለማድረግ ሚስቶች አስተዋጽኦ አላቸው እንዴ?
ላጭታይ ነው አትልም መቼም።
እንዴ በጣም።
እሱ ግን በጣም የሚገርም ነገር መሲ ፀጉሬ ሳያልቅ ቶሎ አግቢኝ እያለ በጣም እንትን ነበር።
በፊት እንደሚመለጥ ታውቅ ነበር?
አዎ። እንደሚያልቅ ያውቀዋል እየሳሳ ሲሄድ።
ታውቅ ነበረ።
እንዴ በፍጹም ያለ እኮ ሰነድ አለ እኮ ይመጣል እኮ። እንደሚመለጥ እንኳን አላውቅም ነበር ግን
እየጠረጠርክ
እንግዲህ
በዘር ይኖራል። አጋጣሚ ጠርጥረህ ነው።
አይ በዘር እንኳን የለም።
የለም።
ሽበት ነው እንጂ በዘር መላጣ ብዙም የለም። ግን እንግዲህ እስቲ
ግን ብዙ ልዩነት የለም። አንተ በጣም ስፖርት ስለምሰራ ስፖርተኛም ስለሆንክ ብዙ ልዩነት የለም።
አዎ፣ አሁን አንተ ትንሽ ጸጉር አለው አይደለም? እኔ አሁን ዝም ብዬ ብተወው ከአንተ እጥፍ አለኝ። እኔ ዝም ብዬ አውቄ ስለምን
እዚያው ነው። አይ ጥሩ ነው። እሷ ናት እንደውም ትንሽ እንትን ያለችው እንጂ አንተ በደንብ ያው ነህ። አይገርምም?
አዎ።
አይ በጣም ደስ ይላል። ያው እናንተ እንግዲህ ወደ ሰርጋችሁ ከመምጣታችሁ በፊት ብዙ ዓመት በጓደኝነት እንደቆያችሁ ይነገራል። ብዙ መንግስትም እግዚአብሔርም ያውቀዋል ይባላል።
እውነት ነው።
እና እስቲ አንድ ፎቶግራፍ እንይ፣ አንድ ፎቶግራፍ እንይ።
አዎ የሚገርም ይሄ ፎቶ በጣም ትልቅ ታሪክ አለው። ዱባይ መጥቶ እኔ እዛ ዱባይ ለስራ ሄጄ ነበርና ክላብ ኮንትራት የአንድ አመት ኮንትራት ወደ 8 ወር ያህል ተለያይተን ከዛ እሱ ደግሞ ለስራ መጣ። ሲመጣ ማን የጠየቀው ታገባኛለህ ወይ ነው ታገቢኛለሽ ተባብለን የመጀመሪያውን ቀለበት ያሰርነው ዱባይ ነው።
Wow፣ በጋራ በጓደኝነት።
በጓደኝነት።
ኧረ ነገር ነው፣ ነገር ነው። ይሄ እኮ በመንፈስ መጋባት ነው።
አዎ መልህ በጓደኝነት የተወሰነ ከቆየም በኋላ እሷ ዱባይ ለስራ ረጅም ጊዜ ቆይታ ነበር። እኔ ደግሞ አጋጣሚ ወደ ኩዌት ሄድኩኝ። ኩዌት ስራ ሰርቼ ስመለስ ወደ ዱባይ ገባንና አጋጣሚ ደግሞ እሷ የምትሰራበት ሆቴል በዚህ አጋጣሚ አብረዋት የሚሰሩ የነበሩት ጓደኞቿን፣ የሙያ ጓደኞቿን እጅግ አመሰግናለሁ። በጣም በጥሩ ሁኔታ ተቀብለው ምን ብለው ሁሉን ነገር አዘጋጅተው እንግዲህ ቀለበት እንድናስር እዛ አነስ በቃ መጠነኛ በሆነ ፕሮግራም ያው የፍቅራችንን ለመግለጽ ቀለበት ይሰሩ በሚል እዛ አደረግን። ቀኑን ጠብቆ ደግሞ ሁሉ ነገር ተከናወነ።
መጋባታችሁን የወሰናችሁት ያን ጊዜ እና ከሰርጉ በፊት ስንት ዓመት ቆያችሁ ማለት ነው?
አዎ። ወደ 5 ዓመት፣ 6 ዓመት አካባቢ ቆይተናል።
5 5 ዓመት።
6 ዓመት ቆይተናል።
በጣም ደስ ይላል። ሰርጋችሁ በጣም ደማቅ፣ በጣም አሪፍ ሰርግ እንደነበረ በጣም ብዙ ሰዎች ነግረውኛል እና ከሱ ተነሳስቼ ነው ዛሬ interview እናንተ ለማድረግ የፈለግኩትና እንደው የምጀምረው ከአንድ የእናንተን የምጀምረው ከዋዜማው ሰርጋችሁን ለማውራት ለምሳሌ አንድ ከ audience ጋር ላይ ጥያቄ፣ በሰርጉ ዋዜማ ሙሽራው ወደ ሙሽሪት ቤት እቃ ልኮ የሚካሄደው ዝግጅት ምን ይባላል? ጥሎሽ፣ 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 ጥሎሽ ነው የሚባለው። እና ከጥሎሽ ነው እና የእናንተ ሰርግ በተለይ ደግሞ ጥሎሹ በጣም አዝናኝ ነበር አሉ። በጣም የሚያዝናና ነው እና በጣም የሚገርም ነው። እንደው ቪዲዮውን በጣም ከቤት እናንተ ሳታውቁ ወስጄ ያለው ወስጄ እስቲ እዩትና እንመልከት እስቲ ጥሎሹ።
ወይዘሪት ምናሉሽ ረታ ይህንን ውድ የሆነ እቃ ወስዳችሁ እንደምታስረክቡልኝ ሙሉ እምነት አለኝ።
ውጭ ሆኖ ነው እኮ remote
ይሄ ነው እንግዲህ።
ይሄ አይናችሁ እንዳይጠፋ።
ይሄ ከአልማዝና ከእንቁ የተሰራ ነው። እስቲ እባካችሁን እልል በሉላት ለሷ። እንዳይደፋ እባክህ። ይሄ ግራ የሚያጋባ ነው ትንሽ።
ይገርማል። አውርተናል። ይሄ remote ነው፣ በሁሉም ነገር በ remote ነው የሚሰራው እኮ አለን። አሁን ይሄ ነገር እንደፈለገ ይሆናል። ሲፈልግ ለሻወር ይሆናል፣ ሲፈልግ ሙሉውን ቢባል ይሆናል። የማይሆነው ነገር የለም። ይኸው ለ weekend ይሆናል።
እልልታ።
ይሄ ነጠላ ጫማ
ጉድፈላ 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 ጉድፈላ።
ይኸው ቢጃማ እንግዲህ ወይ ቢጃማ።
አሸብር እድሜን ያርዘመው።
አሁን ቢጃማን በቤት ስሙ ነው የጠራ ነው። በቤት ስሙ ነው፣ የውጭ ስሙ ሌላ ሊሆን ነው ማለት ነው።
ይሄ ምን ሊሆን ነው? እሱ ቢጃማ ሆነ። ይሄ ምን ሊሆን ነው? እንዴት ነው እንደ ሱሪ ነው የምታደርገው? እኔ አሸብር ግን እንደው ጥሩ ጥሩ አልሰራም። እልል በሉለት። እስቲ ቆይ ቆይ፣ እኔ ይሄን ደብቄ ነው የማሳየው። ይሄን ደብቄ ነው እኔ የማሳየው። መጨረሻ ላይ ለሳቸው
በራስ ጠላት ማፍራት ሁሉ ሊሆን ይችላል። በእውነት ይከብዳል።
ይሄማ ከባድ ነው። በቃ ይሄ እንዳለ ወደ የሚገጠም
ተከፋፍቶ ነው የመጣው።
እሺ፣ እልልታ ግን ያንሳቸዋል። ከኛ ወገንም እኮ እልልታ ደከመ። እንትን ያስፈልጋል፣ ዋስ ምናምን ምናምን አያስፈልግም።
ምን አጥፍተን፣ ምን አጥፍተን፣ ምን አጥፍተን እደሩ እንዳይሉን፣ እደሩ እንዳይሉን። እንግዲህ እግዚአብሔር ይመስገን።
ይሄ አይችልላችሁም።
እኛ ይኸው ለከበረ ቤተሰብ ይሄን የከበረ ነገር ሁሉ ይዘን መጥተናል።
ጉድፈላ ዘንድሮ።
በጣም አዝናኝ ነበረ እና እስቲ ያን ጊዜ የነበረውን ነገር ንገሩኝና በተለይ ሙሽራው ይዞ የሄደው ልብሶች በጣም የሚገራርሙ፣ የሰዎቹ ገለጻ በጣም የሚስብ ነበረ ሳየው።
አዎ፣ እጅግ በጣም። ያኔ እኔ ረጅም ጊዜ ከአቡዳቤ ለስራ እዛ ተቀምጫለሁ። Almost ወደ አንድ አመት አካባቢ። እንግዲህ የሰርጋችን ሁኔታ የሽምግልናው ምናምን እያወራን ብዙ ነገር እንትን ካለ በኋላ በቃ ማድረግ ያለብኝ እንግዲህ ይሄንን ወደፊት ለልጅ ልጆቻችንም እያንዳንዱ ለልጆቻችን ቅርስ ሊሆን የሚችልና እጃችን ላይ የማይወጣ ነገር ማድረግ አለብኝ በሚል የቀለበቱንም ቬሎውንም የኔንም የሰርግ ምለብሰውን የቀለበት የሰርጉን ሁሉንም እያንዳንዱን ከዱባይ ነው ያመጣሁት በሻንጣና እጅግ ደስ ይል ነበር።
እንግዲህ ያንን የጥሎሽ እያንዳንዱን ቁሳቁስ ወርቁን፣ ምኑን፣ ሰዓቱን፣ ጫማውን፣ ሁሉን ነገር አሟልቼ ስልክ አብዛኛውን ማለት ይቻላል ጠቅላላ አርቲስቶች ናቸው። እንግዲህ በእኔ በኩል የነበረው ሰለሞን አካሉ አለ፣ አሁን bassist ነው፣ bass guitar ተጫዋች እጅግ የምወደው ወንድሜ ነው። ተፈራ ነጋሽ አለ፣ እንዳላ ድምቄ አለ፣ ሳሚ ተቀበል አለ፣ ታደሰ የሚባል ደግሞ keyboardist አለ የኔ ጓደኛ። በእሷ በኩልም ያሉ ሴቶችን እሷ ቡቡ የሚባል ደግሞ አለ አሁን እዚህ ጋር የሚታየውና እጅግ በጣም በቃ ተናግረው የሚያሳምኑ ቀልደኞች፣ በቃ ሳት ሳት የሆኑ ልጆች ነው እኔ የላኩት። በእሷ በኩልም እንግዲህ ሁሉም አርቲስቶች ናቸው እና በጣም ደስ የሚል እንትን እንደነበረ መረጃው ደርሶኛል። እኔ ቤት ሆኜ ስለላኩ ማለት ነው። እሷ ደግሞ ተደብቃ ታይ ነበር። እንግዲህ የታዘበችውን ደግሞ ትግለጽ።
ምን ምን ይሉ ነበር እንዲያን ጊዜ በኮምፒውተር ቁጥጥር የሚደረግበት ነው ምናምን ገልጻ ነበር።
በጣም የሚገርም እንግዲህ 22 ዓመት ከዚህ በፊት ማለት ነው። የኔ ሚዜዎች ያው ያሹን ገልጿቸዋል። የኔ እነ ናርዶስ ገሰሰ ትባላለች፣ አሁን የለችም፣ ውጭ ናት። ሄለን በርሄ፣ ሊዛዬ እሙ ትባላለች እና ደግሞ ሰሎሜን እነሱ ናቸው ማለት ነው። እና በጣም ደስ ይል ነበረ፣ ያስቁ ነበር። በተለይ የእሱ ሚዜዎች እነ ቡቡ ጫማው እንደ መኪና ነው። እሷ እንትን አትልም፣ በጣም አትሄድም፣ እንደ ራሱ ነው የሚወስዳት ምናምን እያለ በጣም ያስቃቸው ነበር። እና አሁን ነው plane የገባው ምናምን። ያኔ ደግሞ ማታ flight የለም ነበር። እኔ ደግሞ አጎቴ ከእናቴ የእናቴ ወንድም አብሯት አለ፣ አቶ ኃይሉ ይባላል። እንዴ በማታ እኮ አየር መንገድ flight የለም የለም ነበረ፣ ከየት አምጥታችሁ ነው እናንተ አሁን የገባችሁት? ይላል። አይ ለእኛ አለ፣ በግል ነው የግል አይሮፕላን አለው አሸብር ምናምን ብሎ በጣም ያዝናናቸው። እናቴ በቃ መቆጣጠር አልቻሉም። እና እንዴት አድርገው የሆነ ነገር መጨረሻ ላይ እንደምንም አድርገው ሰርቀው የኛ እንትኖች የሆነ እንትን ለመፍጠር አለ አይደል fun ለመፍጠር የሚያደርጉት በጣም ደስ ይል ነበር። እኔ ተደብቄ ያለው እኔማ እንደው ቢተዋቸው አይነት የለም መሽቷል። ከመሸ እኔ የደረሱት ትንሽ ቦታው ራቅ ይል ስለነበር ግን በጣም ቤተሰቡ ሁሉ በጣም ነበር የተሳሳቀው እና ብዙ አልተጠየቁም። ሁሉ ያቀረቡትን ሁሉ ሙሉውን ራሱ እቃ በደንብ ማሳየት አልቻለም። እና የነበረው ነገር
እቃዎቹ ግን ለየት ያሉ ናቸው። የቬሎ ጥራት እንደገና ደግሞ የኮስሜቲክሱ እንደዚህ ዝርግት የሚል
ሰው በለበሰው አታገባም ብሎ አለ።
በዛን ጊዜ በጣም
በጣም አዎ
ከዱባይ ነው ሁሉንም የገዛው።
ሁሉንም ከዛ ነው ይዤ
በደንብ አድርገው ነው ደግሞ የገለጹትና ሰው በለበሰው ልብስ አታገባም ብሎ አዲስ ነው አሸብር በላይ አሁን የላከላት ገና አሁን ይዘን የመጣ ነውና በቃ
ቬሎ ግን አልጠበበሽም? እንደው ልክሽን አውቋል?
አውቀዋለሁ።
አታውቀዋለህ?
ልኬን ያውቃል።
5 ዓመት ብዙ ነው።
ጎበዝ ነው። የሚገርም ልክ በደንብ ያውቃል። እኔ ራሱ አላውቀውም። በደንብ ነው እሱ የሚገዛው እቃ ሲገዛ ልክ በደንብ ያውቃል።
ሁሉንም ወደሽዋል እቃውን?
አዎ እንዴ ግድ ነው።
አሁን ቬሎ አለ
አለ፣ ቬሎም አለ፣ የመልሱ ልብስ አለ፣ ሁሉም ማለት ሁሉም አለ።
ሁሉም አለ። ክራውን ሳይቀር አለ።
ሻማ አለ።
እኔ እንትን እያንዳንዱ ሻማ ራሱ አሁን የሻማ እንትኑ አለ።
ሻማችንን ሁሉ በየአመቱ የተወሰነ እናበራዋለን።
ይገርማል፣ ይገርማል። የሚገርም ጥሎሽ ነው በጣም። ኧረ ለጥሎሹ፣ ኧረ ለጥሎሹ፣ ኧረ ለጥሎሹ። አዎ፣ እንዲህ አይነት አስቦ ከውጭ ሄዶ ያን ሁሉ ዕቃ ገዝቶ በጥሎሽ መልክ የሚያቀርብ ባል አይጥፋ።
እውነት።
አዎ። ከዛ እንደ የሰማሁት ነገር ጠዋት ሆነ የሰርጋችሁ ቀን።
ጠዋት።
አዎ ጠዋት እና ላሸብር ቢደወል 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 አሸብር አያነሳም ስልክ።
በሰርጉ ዕለት
በቃ እንደተሰላቸ ሰው የነገረኝ በቃ መከራችንን በላ ሲደውል ስደንብ እንደውል እንደውል አያነሳም። ጨንቆን ምን እንድናደርግ ተብሎ ሙሽራ ሊቀየር ራሱ የታሰበ እያለ ነበረ ሊቀየር ነበር።
ሙሽራ የቀረ ልል ትንሽ ሲቀረኝ
ሙሽራ የቀረት ምን ሆነ ነው ስልክ ያላነሳው?
አይ ቢቀይሩ ኖሮ ዛሬ ያኔ እንተያይ ነበር። ግን
እኔ ነኝ ያለ
እኔ ግን በዛን ጊዜ አዎ በጣም ተደጋጋሚ ስልክ ተደውሏል። ግን ከጎረቤት ያኔ እኛ ተከራይተን ነበር የምንኖረውና ከነሱ ነው ስልክ አላነሳ አለ ብሎ ከነሱ ነው እንትን ያልኩት መልእክቱን ያገኘሁት። እንድቀሰቀስ አጋጣሚ ተኝቼ ነው።
ተኝተህ ነው?
አዎ።
የመጀመሪያ በሰርጉ ዕለት የተኛ የመጀመሪያ።
በሰርግ ላይ ትተኛል እንዴ ጋሽ?
No፣ በዛን ሰዓት ያው ብዙ እንትን አለ፣ አንዳንድ ነገሮች ስትዘገጃጅ ምን ስትል በጣም ረጅም ጊዜ አመሸሁና ልክ ይሄ ደግሞ ሰርግ በጣም ነው የሚያስጨንቀውና ረጅም ሰዓት እንቅልፍ ሳይወስደኝ already በጣም ሄዷል ሰዓቱ።
8 ሰዓት ምናምን አካባቢ ይሆናል። ሌሊት ነው።
ሌሊት
እና አጋጣሚ በቃ እንቅልፍ እንትን ሲለኝ ድካም ስለነበረ በዛው ይዞኝ ሄደ። ሰዓቱን ጠብቄ አልተነሳሁም እና already ሚዜዎች ደርሰዋል። በቃ እነሱም ፊቴ እንደምንም እንትን ብለው አለባበሱኝ።
አይ የጥሎሹ ቀን በቃ ያልክ ይመስላል። ማለት ይሄን ሁሉ ጥሎሽ ሰጥቻለሁ ወይ?
አይ already አንዳንዴ ደግሞ አዎ እንትን የምትለው ነገር አለ።
ከዛ በኋላ ሀሳብ የተውክ መሰለኝ።
ያው ዞሮ ዞሮ በጓደኝነትም ስለ ረጅም ጊዜ ስለቆየን ያው የኔ ናት የትም አትሄድም በሚል።
ማምሸት ይመስለኛል። ስለዚህ ወዲያው ተለባብሶ በሰዓቱ ሄዳችሁ አልዘገያችሁም።
ዘግይተን ትንሽ ዘገየ።
ትንሽ ዘግይተዋል። ያው የሙሽራ ወጉ ነው በሚል እንትን ተባሉ እንጂ ከሚዜዎቼ አንዷንም ደግሞ ረስቻለሁ። ሜሪዬ ምህረት ትባላለች። በጣም መወዳት ጓደኛዬ ናት እና እሷም አምስተኛዋ ሚዜ ናት። ምህረት ሜሪዬ በጣም ነው የምወድሽ እና በጣም የሚገርምህ ነገር አርፍዷል፣ አናስገባም ሁሉ ተብላችሁ ነበረ።
ስላረፈዱ።
አዎ።
እንኳን ለእንትን ነው ለደንብ ነው እንጂ አይቻልም፣ አናስገባም ማለት ያኔ አንደኛ ወንዶችም እንደ እኛ ጋ ያሉት ሚዜዎች አደገኞች ናቸው።
ለደንቡ ነው ላይ የመጀመሪያ አርፋጅ። ኧረ
ይገርማል።
ነጥቀንም መሄድ እንችል ነበር ያኔ።
ስንት ሰዓት ነው የቀሰቀሱ?
5 ሰዓት።
5 ሰዓት አዎ፣ ብዙ ነው ግን 5 ሰዓት በጣም ይገርማል እኮ።
በጣም። ደግነቱ በጊዜ ተዘጋጅቷል።
ሁሉ ነገር ተዘጋጅቷል።
እንትን ስላለ
ስላለ ነው።
አይ ከዛን ደግሞ እንደገና እንደወጣህ ልክ ስወጣ የወጣኸው ከብዙ ዓመት ከተከራያቸው ቤት
አዎ።
ሰዎች ናቸው እና በጣም የሚገርሙ ሰው ናቸው ሲጠይቀው አሉኝ ያንተ ጓደኞች።
በጣም አቶ ታደለና
ወይዘሮ ያሳየ
አሳዩ ይባላሉ። ባልና ሚስት ናቸው። ልጆች አላቸው። ትልልቅ ጥሩ ቁም ነገር ላይ የደረሱ ጥሩ ጥሩ ልጆች አሏቸው እና ቤተሰባዊ ናቸውና በጣም በተለይ አቶ ታዱ በጣም በቃ ጨዋነት አይገልጸውም። በቃ ምንም በቃ ሰው ቀና ብሎ አያይም። የቤት ኪራይ ምናምን በቃ ለምኜ ነው የምሰጠው ማለት ይቻላል። እና ሁሉ ነገር ስራ አምሽቼ ስመጣ በር ሲከፈት ምናምንም ምንም አይነት ጭንቀት ሳይኖርህ ልክ ራስ እንደ ቤትህ ቆጥረው የምትኖር ቤት ነው እና በዚህ አጋጣሚ እጅግ በጣም አመሰግናቸዋለሁ። ሌሊት በጣም።
እንደ ልጅ ቆጥረውህ ነው። እና ከኛ ቤት ካልወጣ አይሆንም አሉ።
እውነት ነው።
አዎ፣ ማታ ራሱ እነሱ አይቻልም ተባለ።
ማታም እዛ ከሰርጉ በኋላም ራት እነሱ ነው ያዘጋጁት። እንደገና በእኔ ወገን ሽማግሌ ሆነውም ሲፈርሙ እዛ ቀለበቱ ላይ አሉ አቶ ታደለ።
ከአንተ ጎን ፈረሙ።
በቃ ቤተሰባዊ ሆነው እንደ እንትን ሆነው ነው የዳሩ።
የሚገርሙ አከራዮች ናቸው።
በጣም።
አሉ አሁን?
አሉ።
ኧረ አሉ ለእነሱ። አዎ፣ እንዲህ አይነት አለ እንዲህ አይነት አከራይ እንግዲህ ብዙ ዓመት ነው የቆያችሁ ከእሳቸው ጋር።
አዎ፣ ረጅም ጊዜ ቆይተናል። ረጅም ጊዜ ቆይተናል።
እድለኞች ነን።
በጣም ይገርማል።
የሚገርምህ ከዛም በኋላ ፀሐይ አሰፋ፣ ከዛም ቀጥሎ የገባንባቸው ቤቶች በጣም የሚገርሙ፣ ሁለቱም ቤተሰቦች ለእኛ በጣም ትልቅ፣ እነሱ በሰርግ ህይወታችን ላይ በሰርግ ታሪካችን ላይ ትልቁን የቤተሰብ ኃላፊነት ወስደው ብዙ ነገር እንትን ያሉ ናቸውና ለታዱም ላሳዩም በጣም ትልቅ ክብር ይገባቸዋል። በዛ ላይ የትዳር አርአያ የሚሆኑ ለሰው በቃ ለእኛም የሆነ አርአያ የምታረጋቸው አይነት ሰው ናቸው። ከዛም በመቀጠል እነ ፀሐይ ጋር ከዛ ወደ ራሳችን ቤት ነው የገባን እና እድለኞች ነን እኛ። በዚህ አጋጣሚ በጣም እናመሰግናቸዋለን። አዎ።
የልጆች ታሪክ ደግሞ በዛኛው የልጆቻችን ያ የሰርጉ ታሪክ እነ አቶ ታዱ ቤት እንትን ይልና ልጆች ደግሞ ወልደን ደግሞ ልጆች ልክ እንደ ቤታቸው እንደ ልጃቸው ነው፣ በቃ እንደ ልጆቿ ነው የምትወዳቸው ፀሐይ አሰፋ። አቶ ስዩምም ነፍሳቸውን ይማር፣ አሁን በቅርብ ነው ያረፉት። አባይ ላይ አባይ የሚሉና ሽማግሌ አሁን በቅርብ ነው ያረፉት። እሳቸውም ነፍሳቸውን ይማርና ሁሉም የተከራየንበት ቤት የራሳችን ቤት እስከምንይዝ ድረስ በጣም በቃ አከራይ ሳይሆን ቤታችን እንደ መግባት ያክል ነውና እጅግ በጣም እናመሰግናቸዋለን።
ደስ ይላል፣ ደስ ይላል በጣም። አዎ፣ እንዲህ አይነት ደጋግ ሰዎች አሉ። እንደዚህ እስቲ ደግሞ አንድ ቤት ሂደህ ሙሽራዋን ካገኘ በኋላ እናቶች ተደርድረው የሆነ ነገር የሆነ ቪዲዮ ደስ አለኝ። እስቲ እንመልከተው እስቲ።
አሜን አሜን። ኬሬ አሜን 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 አሜን።
አዎ፣ ይሄ የምን ስነ ስርዓት ነው? እኔ አላውቀውም። ይሄን
አዎ፣ እናቴ ናት አሁን መጨረሻ ላይ መረቀችው። በህይወት የለችም። እኛም በዳረች በአመቱ ነው ከዚህ ዓለም በሞት የተለየችው እና ሰላም ይሁን፣ ልጅ ልጆች ውለዱ ያለ አይደለ በቃ የዛሬን ምኞት እየተመኙልን ነው። ምርቃት ነው።
በጉራጌ ባህል ይህ አለ።
በጉራጌ ባህል መጨረሻ ልትወጣ ስትል ምግብ ሲበላ ሁሌም በምርቃት ነው የምታሳርገውና የልጅ ልጅ ይሁ ይሄ ቤት ይሄ ጋብቻ ወልደው የሚስሙበት ይሁን፣ ልጆቻቸውን ይሳሙ እና ብለው ነው። ኬር ማለት ሰላም ነው።
ያለም ይሁን ብለዋል እኮ።
ያለም ይሁን በቃ አሁን ያለንበትን ነው wish
ስለዚህ ምርቃቱ ሰርቷል።
ይሰራል።
ኧረ እናቶች ምርቃት፣ እናቶች ምርቃት በጣም የሚገርም ነው። እንዳለ እኮ እናቶች ያሉት አሁን እናንተ ህይወት ላይ ይታያል።
አዎ እና አክስቴ አዎ፣ መጀመሪያ አካባቢ የመረቀችው አክስት ናት።
ከልባቸው ነው የመረቁት።
ባንችር ጋር በህይወት አለች። እሷ ደስ የሚለው ነገር እና በቃ ምርቃት ነው። በእኛ ባህል ሁሉ ነገር ምርቃት ነው። በቃ ያን ምርቃት ስለምትፈልግ ለቤተሰብህ አድርገህ ለቤተሰብህ ሆነህ አትጠግብም። እና አሁን እኛ በዛን ሰዓት ለእናታችን ደስታ ነው። እኔም ማሹም ገና ስራ እየሰራን ነው፣ ቤት ለመስራት ብዙ ነገሮችን ለማለት እንፈልጋለን። ግን ይህ ምርቃቷን ፈልገን ነው አድርጉ ብለን ብላትለን ስለነበረ እናቶቻችን ሁሌም ይፈልጉታል ሰርጉን እና እንኳንም አደረግ ነው። ምክንያቱም ብታልፍ በአመቱ ነው ያለፈችው ይቆጨን ነበርና በዛ የተነሳ
ግን በእናንተ ሰርግ ላይ እና የማዘር የአንቺ እናት ሚና በጣም ከፍተኛ ነበረ።
በጣም።
እስኪ እሱ እንደው ምን ያህል ሚና እንደነበራቸው እስኪ።
አዎ፣ እስቲ እሱ ይግለጽ።
አይ እኛ እንግዲህ ውጭ በነበርኩበት ሰዓት እኔም እሷም የተወሰነ ጊዜ እየሰራች ትመለስ ነበርና ሁሉንም ነገር አጠቃላይ ሸክሙ ወድቆ የነበረው በቃ የምኔ እናት ነው፣ እሳቸው ጋር ነውና በጣም በቃ በሚገርም ነገር ነው እሷ እንዳለችው አሁን እንደዛ ያን ሁሉ ልፋት ለፍተው እኛ ቶሎ እንድንጋባና ጎጆ እንድንይዝ ፈልገው ያ ነገር ነገ ዛሬ ያልን ብንቆይ ኖሮ ያው እንግዲህ እግዚአብሔር ፈቅዶ ሰርጋችን አይተው ግን ልጆችን ሳያዩ ነውና ያለፉት። በጣም ከፍተኛ ሸክሙ የነበረው እሳቸው ጋር ነውና አሁንም ነፍሳቸውን በአጸደ ገነት
አዎ፣ ነፍሳቸውን ይማርልን፣ ነፍሳቸውን ይማርልን።
አሜን።
አዎ ማለት በጣም ድግሱ ላይም ሲጨፍሩ ነበረ። ደስታቸውን በጣም የገለጹበት ጊዜ ነበርና በጣም ቪዲዮ እያየሁት በጣም ነበረ የጉራጌኛ ጭፈራቸው፣ ደስታቸው።
በጣም።
እስቲ የነበረ ስሜታቸውን ንገሪኛል።
በጣም አዎ በጣም በቃ ደስተኛ ነበረች።
ያን ጊዜ ሰርጋቸው ዕለት እሳቸው ስሜት።
የምስራችም ሲሄዱ እያለቀሰች በቃ ይገባቸዋል ልጆቼ ከዚህም በላይ ምናምን ብላቸው እንደውም እነሱ እነ ተፈራ እነ ምህረት በጣም ነበር ያለቀሱት እሷ ስታለቅስ አይተውና በጣም ደስተኛ ነበረች። መልሱም ላይ ስትጨፍር እንደውም ለብዙ ጊዜ ብዙአየሁ ደምሴ በጣም ይቀልድብኝ ነበር የእሷን ጭፈራ እያሳየኝ ማለት ነው። ማለት በጣም በስሜት ነበር እና የምትጨፍረው እና ማዘር ሲጨፍሩ እያለ በቃ ስለሷ ነበረ እንትን የሚለው እና በጣም ደስተኛ ነበረች እና ያ ደስታዋ ነው እኔን አሁን ዛሬ በደንብ አድርጌ እንድጠነክር የሚያደርገኝ እና በጣም ደስ እንጃ እኔ ለምን እንደሆነ አላውቅም። ወላጆች ሰርግን ዓለምን ማየት ይፈልጋሉና ዛሬ ለሁሉም ለወጣቶች ማስተላልፈው ለመላው የኢትዮጵያ ሕዝብ ማለት እችላለሁ፣ ያንተን ፕሮግራም ለሚከታተል ሁሉ ማስተላልፈው ምንድን ነው፣ ወላጆቻችሁን እያሉ አስደስቷቸው። በቃ እያሉ።
ልክ ነው፣ ልክ ነው። አዎ እናቶች ደግሞ እያሉ መዳር ጥሩ ነው።
በጣም።
አዎ እኔም ይቆጨኛል አሁን አንዳንድ ጊዜ እና እንኳን ዳሩሽ በህይወት እያሉ እንኳን ሳዘገዩ ቀራችሁ። አዎ አዎ፣ ለማዘር አዎ ጥሩ። እስቲ እንግዲህ ስለ ማዘር ካለ ይበቃናል። ወደ እንትናችሁ ወደ ሰርጋችሁ ለታ ደግሞ ልሂድና ወደ ከሰዓቱ ልሂድ። ከሰዓት በኋላ ላይ የሆነ ዝግጅት ኮክቴል ዝግጅቱ ላይ ይመስለኛል ምግብ አለ፣ የሚጠጣ ጠፋ።
ረስተናል። እሱ ያው እኔ ነኝ ሸክሙን እኔ ላይ ጥሎ ለጥ ብሏል። በቃ ማለት ተኝቷል። እዛ ከሰዓት ኮክቴል ላይ ያለ ድራፍት አስበዋል። ኩኪሱ ሁሉም ተዘጋጅቶ ኮክቴል የተባለ ቁጭ ብሎ ድራፍቱ የለም። Cup ኡን ሁሉ ይዞ ነው የመጣው እሱ ከአረብ ሀገር
Cup ኡን አምጥቶ ድራፍቱ ጋር የለም።
አላዘዝንም። ከዛ በቃ አርጌን ቅበረኝ ጸጉር ቤት ሆኜ ኧረ አርጌ ተዋረደ።
አረጋኝ።
አዎ በእኔ በኩል ደግሞ እንደ አባትም በዚህ አጋጣሚ በጣም ላመሰግነው እወዳለሁ። አርጌ የኔ እንደ አባትም ከቤትም ይዞኝ የወጣው ለቀለበት ጠዋት እሱ ነው በመኪናው። በጣም ባለውለታዬ ነው። አረጌን በጣም አመስግኑልኝ። አረጌ አኞራሽ
እንትንን አዳራሽም ስትገቡ እኮ እሱ ነበር የሚዘፍነው።
አዎ፣ ሙሽራዬም ብሎ ምሳም ላይ ያስገባኝ እሱ ነው። አዳራሽ የሚያስገባኝ እሱ ነው። ከማዲንጎ ነፍሱን ይማረውና ከሱ ቀድሞ ያስገባኝ እሱ ነው እና በጣም ነው የሚወደን። በጣም ቤተሰብ ነን። አሹንም በጣም ይወደዋል፣ እኔንም በጣም ነው፣ በጣም ቤተሰብ ነን እና አረጌ በቃ እምባዬ መጥቷል። እንዴት በቃ ምን ልሁን? ከዛ አረ የሚጠጣ ነገር የለም አረጌ፣ እንዴት እንደዚህ እንደዚህ አላዘዝኩም፣ ለካ ይታዘዝ ነበር ቀድሞ፣ ጠብቂኝ 5 ደቂቃ አለ። ወዲያው ደውሎ ከቅዱስ ጊዮርጊስ ጋር ተነጋግሮ መኪና ብቻ ላኪ ተባልኩኝ። ጋኑን ወደ ሁለት ጋን ነው ምናምን ድራፍት ወዲያው አዘዘ። ወዲያው ወስደው በ2 ሰዓት ባልሞላ ጊዜ ውስጥ ወስደው ኮክቴሉ ላይ ገጠሙልኝና እንደዛ አድርጌ አሰለፍኩና አጅሬው ሀሳቡን እኔ ላይ ጥሎ ሸለጥ ብሏል። እኔም ረስቼዋለሁ ወዲያ ወዲያ ስላ።
ስለዚህ አረጋኸኝ ያን ጊዜ ድራፍት የቁርጥ ቀን ሆኗል።
የቁርጥ ቀን ያው ለው በሁሉም ነገር።
ግን ደግሞ ውሃም አለ፣ ሃይላንድ ውሃ እኮ የለም ነበር ያን ጊዜ ውሃም እዛ መናፈሻ ደግሞ ውሃም አልመጣችም ሲፈለግ።
ጠጅና ጠላ አለ።
እና ሁሉንም እሷ ተናግረዋለች። አረጋኸኝ በተለይ በቃ እንደዚህ ቤተሰባዊ በሆኑ ነገሮች ላይ በቃ የመፍትሄ ሰው ነው እና በጣም ለማንኛውም ነገር ለእኛ ብቻ ሳይሆን ለሌላም ሰው ፈጥኖ ይደርሳል። አረጌ እንደዚህ እንደዚህ ተፈጠረ ስትለው ፈጥኖ ነው እና የሚደርሰው። በጣም በዚህ አጋጣሚ ድጋሚ ልናመሰግነው እንወዳለን። እንደገና ፀሐዬ መስፍን የማህሌት ሙዚቃ ቤት ባለቤት እሱ፣ መሰል አስማማው አሁን በቅርብ ነው ሕይወቱ ነፍሱን ይማረው እና ብዙ ሰዎች በተለይ በቃ አርቲስት የተባለ ዘፋኝ፣ መሳሪያ ተጫዋች በቃ ከአንጋፋው ከታምራት ሞላ ከነአረጋኸኝ ጀምሮ እነ ተፈራ ነጋሽ፣ እነ እንዳለ አድምቄ ሙዚቀኛው ምናምን በቃ እነ መሀሪ ደገፋው፣ እነ ፋሲል ደሞዝ በቃ አጠቃላይ ሴት ወንድ የተባለ ሙዚቀኛ በቃ እኛ ሰርግ ላይ ነው የነበረው።
ነፍሱን ይማረው።
አይቻቸዋለሁ። በጣም ብዙ አስተዋጽኦ ሲያበረክቱ
ዘፋኝ አሁን ዘፋኝ አንድ ዘፈን ዘፍኖ ሁለተኛ ምናምን የዘፋኙን ተወው፣ በጭራሽ ሊዳረስ አይታሰብም። ሙዚቀኛ ራሱ አንድ ሙዚቃ ምናምን አጅቦ ሁለተኛው ሙዚቃ ላይ bassist ኡ ይቀየራል፣ keyboard፣ ሳክስፎን ምናምን ይቀየራል እና የነበረው እኛ ሰርግ ላይ የነበረው የአርቲስት ፍቅር እጅግ በጣም የተለየ ነበርና አሁንም እዛ ሰርግ ላይ የተገኙትን ሁሉ የታደሙትን ሁሉ ድጋሜ ማመስገን እፈልጋለሁ።
ለሁሉም አርቲስቶች፣ ለሁሉም አርቲስቶች፣ ለሁሉም አርቲስቶች። እንደው ያ ኮክቴሉን አስቀደምኩ እንጂ መናፈሻ ላይ ደግሞ እንደሄዳችሁ መናፈሻ ቦታ አገኛችሁ?
መናፈሻ እንግዲህ ያው እሷ ናት ተነጋግራ የነበረው።
ቦታ አገኛችሁ እንዴ? እንትን መናፈሻ ሄዳችሁ
ቀድሜ እኔ ይዤ የያዝኩትን ቦታ ሌላ ድንኳን አድርገውበት ሌላ ቦታ እንትን ብለውታል። ሌሎች ሙሽሮች አዎ፣ እኛ ስንገባ already ተከፍሎበታል።
አከራዩበት።
Already ቀኑ booked ነው እና በዛ በጣም እኔ በጣም ተበሳጭቼ፣ ግን ያው እንትን ላለማበላሻት ትንሽ አስቸጋሪ ነው። ያን moment ማበላሸት ስላልፈለግኩ ያሉት ቦታዎች ላይ እየሄድን ፎቶ ተነስተን cover አደረግና መናፈሻዎች እንደዚህ ባያደርጉ ሰርግ ላይ
ሽጠውት ነው።
ሌላ አከራይት በቃ ሌላም ሙሽራ ይዘዋል ማለት ነው። ሌላም ሶስት አራት ሙሽራ ቦታው ላይ ይዘዋል። እኛ fountain ኑን አይተን መናፈሻውን አይተህ አይደል በደንብ የምትከራየው? Already ተከራይቻለሁ። ለካ ለሌላም ሰው አከራይተዋል። ደግሞ ድንኳን ጥለዋል ምናምን።
ተቀድማችኋል።
ይዘውታል። በቃ already ተይዟል። ከዛ ያው ምን ታደርጋለህ? ለጊዜው በጣም ያበሳጫል፣ ግን ባለው ቦታ ላይ
በጣም ተበሳጭታ ነበር። እንደውም በጣም በርካታ የኩርፊያ ፎቶዎች ነበሩ።
መናፈሻ ውስጥ
ኩርሙናና ኩርፋ ነው እያልኩ ነው።
እውነት ነው። በደንብ ነው ያጎረፍኩት።
አዎ ቦታ ነው እንዴ ዋናው መናፈሻ ቦታ ተቀምጣ በሊዝ ነው ያከራዩት።
ሰርግ ላይ በጣም። አይ መሴ አሁን ነው የሚሳቀው እንጂ ያኔ አይሳቅም። በጣም ነው የሚያበሳጨው።
ያበሳጫል። ቦታ ተይዞ እንዴ ወረፋ
በጣም ልክ ስትገባ ደግሞ አሳይተው ነው ይሄ አለ ይሄ አለ ተብለህ የዛኔ እኮ የለም።
ግን ስፋትም ስለነበረው በጣም እንደውም የተለየ የተለየ ቦታ ነው ያገኘነው ፎቶግራፉ ላይ እንደው አንዳንዴ የእሷ የስሜት እንትን ማለት ካልሆነ በስተቀር ግን በኋላ ወዲያው ትረሳዋለች እና ረስታው በጣም አሪፍ ፕሮግራም ነበር።
ለጊዜው።
ከዛ በኋላ ነው ይሄ ድራፍቱ ታሪክ ወደ ኮክቴል እንደገና አሁን ኮክቴል ምናምን የሚባል አሁን ሰርግ ላይ ቀርቷል።
ድራፍቱ፣ አዎ።
ያኔ ጠዋት ተነስተህ ሁሉን ነገር አድርገህ እንደሄድክ ወደ ሙሽሪት ቤት ትሄዳለህ። ከዛ ወደ ምሳ ነው። ከምሳ በኋላ ደግሞ መናፈሻ ትሄዳለህ። ከዛ ደግሞ ተሯሩጠህ ደግሞ 10 ሰዓት ላይ ኮክቴል ነው። ኮክቴል ጨርሰህ ደግሞ ራት ነው።
ይህ ሁሉ ሰዓት በቃችሁ ግን?
በቃ እንደምንም አድርገህ ታብቃቃ። የድሮ ሰርግ በጣም ሩጫ ነበር። አሁን በቃ ኮክቴል ቀረ፣ ምሳና እራት ነው ሊሆን የሚችለው።
አዎ፣ ወይ ደግሞ በኮክቴል ይጠናቀቃል።
ጊዜ ይኖረዋል።
አዎ፣ ደህና እያጠረ መጥቷል።
ጥሩ እያጠረ
እኔም ኮክቴል አላጋጠመኝም። ከእናንተ 6 ዓመት በኋላ ነው ያገባሁት። ኮክቴል አላጋጠመኝ፣ ቀርቷል። በእኛ ጊዜ ቀርቷል።
አዎ፣ ይህ ብዙ ነገር
ከሚሊኒየሙ በኋላ ነው የቀረው።
ይህ ጥሎሹ ቀርቶ የለ እንዴ? ጥሎሹ ራሱ ቀርቷል እኮ። አዎ፣ አሁን ቀርቷል።
ጥሎሽ ቀርቷል አይደል?
አዎ።
ጥሎሽም ቀርቷል። አዎ።
አዎ።
ቀረ።
እኛ ግን እንሾሽላ ሁሉ ነበር። በእኛ በሶዶ ክስታኔ ጉራጌ ማህበረሰብ እንሾሽላ የሚባል ስርዓት አለ። አርቡን እንደ አርቡ በጠላ በምናምን የሚዘጋጅ ደስ የሚል የእንሾሽላ ስነ ስርዓት አለ። እሱ ስነ ስርዓት ሁሉ ነበር። በጣም ይቆጨኛል። ቪዲዮ ተቀርጾ ጠፍቶብን ነው።
እርግጠኛ ነህ ጥሎሽ ቀርቷል?
ከሰርጉ ጋር።
እኔ እንጃ ነው ያለው መሰለኝ ጥሎሽ።
አሁን ነበር ማግባት።
አይ አሁን እኮ የዛሬ 2 ዓመት በ25 ዓመት ድጋሚ ሰርግ እኮ እንጠብቃለን።
አዎ፣ እውነት ነው።
እ? የብር ኢዮቤልዩ ያው ያብቃል።
እናደርጋለን አሜን አሜን አሜን።
እኔ አይገረመኝ ነገር ሚዜዎቹ በሙዚቀኞች የተሞላ ነው አብዛኛው። ታስቦበት ነው? እንዴት ነው ምርጫ የተካሄደው? ምርጫው ይጣራል።
እኛስ ምንድን ነን? ወይ
በጣም የሚገርመው ነገር አሁን አሜሪካን ሀገር ረጅም ጊዜ ከሱ ጋር እናሳልፍ ነበር። እንዳላድምቄ ተፈራ ነጋሽ፣ ሰለሞን አካሉ፣ ሳሚ ተቀበል፣ ታዴ እነሱ ችግር የለውም፣ ለእኔ በጣም ቅርብ ስለሆኑ እኔ እዛ ሆኜ እሷ already ስትጠይቃቸው ፈቃደኝነታቸውን ከመቶ መቶ ነው በቃ እንትን ያሉት። እንዳላድሚቄ ግን አሁን በእነሱ ፊት ማመሰግነው ጓደኝነቱ ያው ዝም ብሎ መንገድ ላይ ሲያየኝ ምናምን ምንድን ነው ይሄ ጓደኛሽ ምናምን ትቢቱ ምናምን ይላል እና በቃ እንትን ነው፣ ከሰላምታ ውጭ ቅርርብ የለንም። እና በጣም የሚገርመው ለእኔ በእኔ በኩል ሚዜ ሁን ስትለው ከእሷ ጋር በጣም ይቀራረቡ እና በጣም የዋህ በጣም ቅን ሰው እና አሁንም እዛ አሜሪካን አንስቼ አንድ ፕሮግራም ላይ እንዲያመሰግኑት አድርጊያ ሳያቀኝ ሚዜ የሆነልኝ በጣም
ልሁን ብሎ ነው እንጂ ጓደኛዬ። የኔ ጓደኛ ነበር።
ጓደኝነቱ ለእሷ ነው።
ለእኔ ነው።
ቅርበቱ ለአንቺ ነበር ሚዜ መሆን የነበረበት።
አዎ። አይ እኔ ነኝ የምሆነው አዎ
እንደዛ እንዳይሆን ደግሞ ወንድ ሆነ።
ወንድ ሆነ። እና በጣም በሙዚቀኛ ሁሉም እንትን ያለው አብዛኛውን ከኔ ጋር የሰሩ ሌሎችም ደግሞ ከእሷ ጋር ሴቶችም ቢሆኑ የተወሰኑ ከኔ ጋር በዳንስም በምንም የሰሩ ናቸውና በቃ የሙዚቀኛና የዳንሰር ምና የዘፋኝ ስብስብ ነበር የኛ ሚዜዎች።
እሆናለሁ ብሎ
አዎ፣ ግን ለከሌሎች ሙያ መሰባጠር አለበት የሚባል ቅሬታ ቀርቦበት ነበር።
ለዛ ነው እንደዛ።
አሰባጥረናል። አንዷ አለች አብሮ አደጌ።
አሁን ወደፊት ከምናደርገው ላይ እናደርጋለን።
አዎ፣ የሚገርም እንደግመዋለን። አብሮ አደጌ አርቲስት አይደለም።
ግን የእንደ አድምቄ ግን የሚገርም ነው።
የሚገርም በጣም።
አዎ፣ እንደ አድምቄ እኔ ልሁን ብሎ የአንቺን ጓደኝነት በሱ ለመግለጽ የሞከረበት ነገር እኔ በጣም አድንቄዋለሁ።
በጣም ጓደኛ
ኧረ ባለህበት እንደ አድምቄ፣ እንደ አድምቄ፣ እንደ አድምቄ። እንግዲህ ተመልካቾቻችን የፕሮግራማችን አጋር ኦሞ የዱቄት ሳሙና ነው። ኦሞ የዱቄት ሳሙና የማጽዳት ኃይሉ ከፍተኛ ነው። የመነቸከውን ንጽት ቀለሙን ፍክት የሚያደርግ የዱቄት ሳሙና ነው። እንግዲህ በተለያዩ አማራጭ ቀርቦላችኋል። ከ40 ግራም እስከ 3 ኪሎ ግራም በተለያዩ አማራጮች ቀርቦላችኋል። ለጥምቀት ያልሆነ ቀሚስ ይበጣጠስ ብሎ የዛሬው የጥምቀት ስጦታ አዘጋጅቶላችኋል። እንድትጠቀሙት በአክብሮት ይጋብዛል። ለኦሞ፣ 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 ኦሞ አጋራችን ስለሆነ እናመሰግናለን። ያን ጊዜ እስቲ አንድ ቪዲዮ እንመልከት።
በመሐሙድ አህመድ ነው የደነሳችሁት። አብዛኛው ሰርግ በጥላሁን ገሰሰ ህይወት ህይወት ነው። የእናንተ ደግሞ ለየት ብሎ ያገኘሁት በመሐሙድ ነው።
ይሄ ታደሰ ገብሩ ይባላል። እጅግ በጣም ጎበዝ ጎበዝ ድምፃዊ ነው። በዚህ አጋጣሚ እኛም በጣም እንደ ቤተሰብ ጓደኛችን ነው።
ጓደኛችንም ነው።
ታደሰ ገብሩን፣ እነ ብዙአየሁ ደምሴን፣ ሁሉንም እዛ ላይ የነበሩትን እጅግ በጣም እናመሰግናልና ይሄን የመሐሙድን ዘፈን የዘፈነው ታደሰ ገብሩ።
እዛ የነበረው ሙቀትና mood ያለው የዳንስ ድባብ ናፈቀኝ።
ፕሮግራሙንም ሲመራ የነበረው ታዴ ነው። እሱና መዓዛ ደግሞ ዙዙ አሁን በአሜሪካ የምትገኝ ጓደኛዬ ፕሮቶኮል ናት። ሰሎሜን እንዳለም ከ art ኡ ውጭ ያለች አብሮ አደግ ጓደኛዬ ናትና በጣም ደስ ይል ነበር። ታዴ ዘፋኝም ነው።
በጣም ደስ ነበር። አይ ዛሬ እንደው እንዲደገም ፈለግኩ።
ይደገማል ካልክ ምን ይደረጋል?
እስኪ ሙዚቃውን ክፈተው እስኪ ሙዚቃውን ክፈተው።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ አልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ ሕይወቴን ልሰጥሽ።
ይገርማል።
እናመሰግናለን።
እንዴት ነው ደንሳቸው?
አሽኮረመማችሁ ነው።
ተመሳሳይ ዳንስ ነው።
ከ20 ዓመት በኋላ አሽኮረመማችሁ ነው።
አይደለ?
አዎ።
ደስ ይላል አይደለ? ትዝታው
ደስ ይላል በጣም። ግን ያው አልፎ ደግሞ እንትን ብለህ ስታየው ደግሞ ትንሽ ያሳፍራል።
ያን ጊዜ ያላፈርክ አሁን ታንድ ነው።
እንጃ።
አሁን ትልቅ ሰው ሆንክ፣ በጣም ጎለመስክ።
ኧረ ገና ወጣት
ማዘር ያኔ ትዝ ይለኛል፣ እንደው አደራችሁ እንዳትሳሳሙ ብላል።
ግን አልተሳሳማችሁም እኮ።
ተሳስመናል እንዴ?
አይ አባባል አልተሳሰማችሁም።
አላየውም ማለት ነው። ቪዲዮውን አየሽ?
አሁን እንድንሳሳም
ከዛ ጨፈራችሁ፣ መሀል ጭፈራ ነበረ። ያው እንግዲህ ኮክቴሉም አለቀ፣ ማታ ጭፈራም ነበረ። ከዛ የሆነ ቤት ሄዳችሁ ተመልሳችሁ እስቲ አንድ ቪዲዮ እንይ።
አመለ ወርቅ እንጃ እውነትም አመለ ወርቅ ነች መሰለኝ። በአመሏ ነው የምንፈትናት ነው መሰለኝ። አመለ ወርቅ ሳትሆን አትቀርም። አሁን ደግሞ ከዛ በኋላ ለሴት ሚዜዎች እድል እንሰጣለን። ሴት ሚዜ እሺ ነኝ ባንቺ ይርጋ፣ ባንቺ ይርጋ። ይሄ ኃይለኛ አማርኛ ነው። ኃይለኛ አማርኛ ነው። ኃይለኛ አማርኛ ነው። ይሄ አማርኛ በጣም ከባድ ነው። ለእኔም ከብዶኛል።
ቶፓዚዮ።
ቶፓዚዮ
መስጠት እችላለሁ። ቶፓዚዮ አዎ አማርኛ ነው።
አማርኛ ነው። ኢትዮጵያዊ ቃላት ነው።
ኢትዮጵያዊ ቃል ነው። ግዕዝ ነው። እንቆጳዚዮን ሁሉ ሊሆን ይችላል። እውነቴን ነው።
ግዕዝ ነው
ማለት አንድ ነገር ልናገርበት።
እስቲ አንድ ጊዜ ለምን አንደማመጥ?
ጥበብ ከወርቅ ትበልጣለች ይላል። ጥበብ ከእንቁ ትበልጣለች። ጥበብ ከቀይ እንቁም ትበልጣለች። ጥበብ ኢትዮጵያ ውስጥ ካለው ቶፓዚዮን ትበልጣለች ይላል። ስለዚህ እሷ ከሁሉም የከበረች ነች። ለዚህ ሰው እንዲህ ብትሆን የተሻለ ይመስለኛል። ከቅዱስ መጽሐፍ ላይ ይወጣል።
እሺ ቶፓዚዮ ገና ነው፣ ገና ነው፣ ገና ነው።
ፍልቅልቅ ወርቅ።
ፍልቅልቅ ወርቅ።
ፍልቅልቅ ወርቅ።
አመለ ወርቅ የሚለውን 25 ነጥብ በመያዝ አንደኛ።
የዳቦ ስም አወጣጥ በጣም አዝናኝ የሆነ የዳቦ ስም አወጣጥ ስነ ስርዓት ነው። ልክ እንደ ጥሎሹ ማለት ነው።
በጣም በጣም
አይደል?
በጣም
አመለ ወርቅ ነው የተባለሽው።
ፍልቅልቅ ወርቅ፣ አመለ ወርቅ፣ ብዙ ወርቅ ነው በቃ ጠቅላላ።
በስሙ ተስማማ አሸብር? ተስማምተሃል በስሙ?
ቢስማማ እኮ አሁን በስሜ አይጠራኝም ነበር።
ስለዚህ
አልተስማማም ማለት ነው አይደል?
አይ አሁን ተስማምቻለሁ፣ ግን እና ግን ያው ስሟም ትክክል ነው።
ማን ያወጣው ስሙን?
ጋሽ
እና ታዱና ያልኩህ ቤት
አከራዮቻችሁ በአንተ ቤተሰቡ ነው።
አመለ ወርቅ ያሉት አዎ።
አይገርም?
አዎ።
የአንተ ቤተሰቦች አልተገኙም ሰርጉ?
አሉ ወንድሞቼ፣ ከኔ በላይ ያለው የኔ ታላቅ ወንድም ነው።
ግን ትልቅ ቤተሰብነታቸውን አስመስክረዋል።
በጣም በጣም።
ዳቦ ስም እስከ ማውጣት ድረስ ደርሰዋል። በጣም ደስ የሚል ነው። አሪፍ ነው። አመለ ወርቅ፣ አመለ ወርቅ። ሌላ አንድ ደግሞ ሌላ ቪዲዮ እንስቲ። ምንድን ነው ርቦሽ ነበር እንደዚህ ላይ?
በጣም በጣም።
ስጠይቅ የሆነ ሰዓት ርቧት ነበር አሉኝ።
በጣም።
እውነት ነው።
እሱን ሁሉ አጉርሰኝ ብያለሁ። ሚዜዎቼ ትንሽ ነው ያነሱት። በቃ በደንብ እንትን እንዳይሉ በደንብ አድርገው በቃ ቀስ እያሉ ነው እንትን የሚሉት። ራሹ ወይ አንተ አጉርሰኝ ብዬዋለሁ ሁሉ። ፀጉር ቤት ቆይቼ ጥድፍድፍ ያለ ነገር ነበርና አይበላህም ደግሞ ጠዋት ለካ ቁጭ ስል በደንብ ተሰምቶኛል። ታውቃለህ መጀመሪያ ተዋክቤ ስለነበር አላበሉኝም ሁሉ ስላለ እንትን ላይ ከታች እነ እዮብ መኮንን ነፍሱን ይማረው እና ምን ሳቂ እንጂ አላበሉኝም እኮ ምናምን ስል ሁሉ ቪዲዮ ላይ ይታያል።
አዎ ምሳ ፕሮግራም አይደል?
አዎ። እሱ ደግሞ ሚዜዎቹ ተወኝ አልኩ እየተበለሉ ያጎርሱታል።
አንቺን አያጎርሱሽም?
ኧረ የእሱ ሚዜዎች
ምን አይነት ሚዜዎች ናቸው? ለአንቺ ያንቺ ጓደኛ እንኳን አያጎርስሽም?
የኔዎቹማ ያጎርሱኝ እኮ ነው።
ኧረ እንደው at least እንዳላምቂ
በደንብ አድርገው ነው የእሱን ያጎረሱት አይደል?
እኔ በደንብ እንደራበሽ አላውቅም ነበር።
አዎ እኔ ዛሬ ልናገረው ለመሴ ብዬ ነው።
እስከ 9 ሰዓት ምናምን ሳትበይ?
አዎ በቃ ማለት ጠዋት ላይ እምቢ አልኩኝ። እናቴም የሆነ ልካልን ነበር የሆነ ነገር ምናምን ምንም በቃ እንትን አለኝ። ፀጉር ቤትም አዎ ወዲህ ወዲያም ስል ነበረው የሆነ ግርግር ነበር።
አሳዘንሽ።
ብቻ ቆይ አልፈልግም ብዬ ቆይቼ ሰዓቱም ሲደርስ በሌላ ነገር ውስጥ የምትወጣጠረው አለ የሰርግ ጊዜ ቁጭ ስል ነው የታወቀኝ። ልክ የሆነ ሰዓት ላይ እንግዲህ
በሰርጋቸው ውስጥ ከተራቡት ኢትዮጵያ የመጀመሪያዋ
የመጀመሪያዋ ነኝ። አዎ። ሰውዬው
አንቺም እንደዚህ እንደተራበች አላውቅም ነበር። ዛሬ እኔ ራሴ ሰርቼ ራት እኔ ነኝ የምጋብዝሽ።
ባንዳ
በቃ አዎ፣ እንደውም ዛሬ
እኔ ነኝ ራሴ ሰራ።
ባንዳ አዎ።
ጥምቀት ነው። የጥምቀት በደንብ ሰርተህ ጥምቀትን በደንብ ማክበር።
አንዳፍ
ግን ራሱ ዛሬ በሰፊው እኮ አዘጋጅተሽ
ለበዓሉ ሰራተሽ ነው የመጣሽው?
አዎ ሰርቼ ነው የመጣሁት።
Wow ይገርማል እኮ። ሌላው ደግሞ በጣም የመልሱ ስነ ስርዓት በጣም የሚገርም ነው። በጣም ድምቅ ያለ የሰርግ የመልስ ስነ ስርዓት ነበርና ሁለታችሁም ዘፍናችኋል።
አዎ።
መልሱ ላይ
አዎ።
የመልስ ዕለት አዎ።
እስኪ ምን እንደዘፈንክ እንስማው፣ እንከታተለው።
እስቲ።
አይ ዘፈና ቆንጆ አድርገህ የዘፈንከው ችቦ አይሞላም ዘፈን።
ችቦ አይሞላ።
አይሞላም።
ይደገማ ይደገም፣ እንደ ዳንሱ ይደገም።
ይደገም።
አዎ ይደገም።
እሺ በል ቀጥል።
እ?
ወረድ።
አይ እንግዲህ ችቦ አይሞላ
እሺ እናጨብጭብ።
ችቦ አይሞላ ወገቧ፣ ችቦ አይሞላ ወገቧ፣ ማርሸት ነው ቀለቧ።
ችቦ አይሞላ ወገቧ፣ ችቦ አይሞላ ወገቧ፣ ማርሸት ነው ቀለቧ።
ችቦ አይሞላ ወገቧ፣ ችቦ አይሞላ ወገቧ፣ ማርሸት ነው ቀለቧ።
ችቦ አይሞላም ወገቧ፣ ችቦ አይሞላ ወገቧ፣ ማርሸት ነው ቀለቧ።
የሙሽራው ማማር የሚዜው ውበት፣ የሙሽሪት ማማር የሚዜው ውበት፣ ልቤን አደረገው ዘርዛራ ወንፊት፣ ልቤን አደረገው ዘርዛራ ወንፊት። ችባይ ሞላ ወገቧ፣ ችባይ ሞላ ወገቧ፣ ማርሸት ነው ቀለቧ።
ወገቧ ችቦ አይሞላ ወገቧ፣ ማርሸት ነው ቀለቧ።
ማርሸት ነው ቀለቧ፣ ማርሸት ነው ቀለቧ፣ ማርሸት ነው።
ድምፅ አለ።
አለ።
እስካሁን አለ።
እስካሁን አለ። ታዲያ
እስቲ የምናሉሽን ደግሞ እስቲ እንመልከት። ደግሞ እሷም ዘፍናለች።
አብሮበታል።
እስቲ ዝፈኝ፣ ታስታውሻዋለሽ እንግዲህ በደንብ።
ይዘፈናል ታዲያ።
አዎ፣ እስቲ
አምሮበታል ሙሽራው እንዴት ነው ዛሬ፣ አምሮበታል ወጣቱ ሰርጉ ነው ዛሬ። ቤት ዝሮ ሊገባ መጣ ሰርገኛ ዛሬ፣ አናስገባ የሚመለስ አይሆንም ዛሬ። እልል በሉለት ደስ ይበለው ዳግም ልደቱ ዛሬ እኮ ነው። ቸብ አድርጉለት እስኪ ሆ በሉ አብሮ አደግ ጓደኞች ሁሉ፣ አብሮ አደግ ጓደኞች ሁሉ። ይመታ ከበሮ ይመታ እንጨፍር በሀገራችን ባህል እስክስታ ጨፍሪ እህቱም ያዥ እስኪ ለአንድ አፍታ። አለሙ ዛሬ ነው ወንድምሽ እልልታ፣ አለሙ ዛሬ ነው ወንድምሽ እልልታ፣ አለሙ ዛሬ ነው ወንድምሽ እልልታ።
በጣም ይገርም ነው። በጣም ይገርም ነው። እናንተ ራሳችሁ የሰርጋችሁ ራሳችሁ እኮ ድምቀት ነበራችሁና በጣም የሚገርም ሰርግ ነው። እንደው ሌሎች የሰርጋችሁ ድምቀታችን ብላችሁ የምታስቧቸው እነማን ናቸው? የሰርጋችሁ ድምቀቶች?
ሁሉም እኔ በጣም ከከሌ ብለህ ማለት አትችልም። እዚህ ውስጥ የነበሩት ለእኛ ለሰርጋችን ሁሉም እነ ዳምጥዬ፣ እነ ጌጥ፣ እነ ይርዳው ጤናው በጣም በጣም ሁሉም ማለት ትችላለህ። እኔ ማንን ከማንን ያረጌ የተለየ ነው። እነ ገረመው አሰፋ፣ ብዙአየሁ ዲድዬ፣ ሁሉም በቃ ማለት እኔ በዚህ ሰርግ ውስጥ የተገኙ ሁሉም ለኛ ለሰርጋችን ትልቅ ድምቀቶች ናቸው። ያው እንዳልኩ እንደ ቤተሰብ ከዳሩን ሌላ እስካሁንም ደግሞ አብራን ያለች እህታችን ኤልሳ ብሩክ፣ አብዛኛው ወንድሙ ያሹም ወንድሞች በጣም እነ ሄኖክ አምደ ማርያም፣ መኮንን በላይ ሁሉም በቃ በእነሱ ነው እኛ ሰርጋችን የደመቀውና ሰርግ ያለ ሰው ምንም ነው።
አይሆንም።
አዎ።
አዎ፣ ለሰርጎቹ ድምቀቶች፣ አዎ፣ ለሰርጋቸው ድምቀቶች። ምናልባት በእናንተ እንደው በሰርግ መካከል ሌሎች ትንሽ ሰርጎች ይኖራሉ ይባላል። በእናንተ ሰርግ ተዋውቆ የተጋቡ አሉ?
በጣም ታዴ፣ አዎ፣ አንድ ሚዜያችን አሁን ፕሮቶኮሏ ጋር አንድ ልጅ ወልደዋል።
አሉ እነ እነ ዲዲ
አብረው መኖር እንትን ባይኖሩ ዲዲዬ ጓደኛዬ ደግሞ ሙሉጌታ ይርቦ ሁለት ልጆችን አፍርታ ያው አብረህ እንትን ባትልም ግን ትንንሽ ሰርጎች አሉ።
ግን ያን ቀን ተዋወቁት?
አዎ፣ የዛን ቀን።
የዛን ቀን።
የዛን ቀን።
የዛን ቀን ተዋውቆ ትልቅ ነገር ደረሱ።
ፍሬ አፍርተዋል።
አፍርተዋል፣ ፍሬ አፍርተዋል።
አንዳንዱ ሰርግ እኮ ሌላ ፍሬ ያፈራል። አይ አዎ፣ ለእንደዚህ አይነት ሰርጎች ጥሩ ነው።
እውነት ነው።
ምክንያቱም በባህላችን ሰርግ እኮ መተጫጫ ነው። ሌላ የሚተዋወቁበት፣ ሌላ የሚጋባበት፣ እንደገና ደግሞ ለማግባት የሚያስብበት አይደለም እንዴ?
ልክ ነው።
ቤተሰብ ለመመስረት የሚያስብበት ስነ ስርዓት ነው። ሰዎቹ ብቻ አይደለም የሚጋቡት፣ ሌሎቹም ለማግባት ያስባሉ፣ ሌሎቹ ለመጋባት ደግሞ ይተዋወቁበታል። እና ትልቅ ሀገራችን ትልቅ ስነ ስርዓት ነው ብዬ፣ ጠቃሚ ስነ ስርዓት ነው ብዬ ነው ማምነው እኔ።
እውነት ነው።
ስለዚህ ለዚህ ነው የሰርግ ዕለታን ብለን ብዙ ፕሮግራም የምናቀርበው።
እውነት ነው። አሁን ቅድም ምስጋና ላልከው ነገር እንኳን እዛ የታደመውንና አንተ ሰርግ ላይ ብዙ ነገር ያደረገውን ሰው ከሌ ከሌ ብለህ ጠርተህ ማመስገን አይደለም። ሰርግ እንኳን ከጅምሩ ስትጠራ እዚህ ዓይንህ ስር ያለውን ሰው እንኳን ልትረሳው ትችላለህ፣ ሳትጠራው ልትቀር ትችላለህ። እና አሁን ከሌ ከሌ ያልነው እንደው ዝም ብለን ለእንትን ነው እንጂ አጠቃላይ በእኛ ሰርግ ከጅምሩ ጀምሮ እስከ መጨረሻው ድረስ አብረውን ለነበሩ፣ ሰርጋችን ላይ ለተገኙ፣ ሳይገኙም በርቀት ደግሞ መልእክታቸውን ያስተላልፉ ሁሉም አጠቃላይ ምስጋና ማቅረብ እንፈልጋለን በእኔና በእሷ ስም።
አዎ፣ ምስጋናቸው ይድረሳቸው። ለሁሉም ምስጋና ይድረሳቸው። ጥሩ፣ እናንተ ስንመጣ እስኪ አንድ አጠቃላይ የሰርጉን ቪዲዮ የሚያሳይ ነገር እኔና አንዳንድ ጥያቄዎች ላቅርብ።
ይገርማል።
ይኸው እጇ ላይ እዩታ እንዴት ነው? እሺ ጨርሰናል። እግዚአብሔር የተባረከ የተቀደሰ ይሁን።
ችቦይ ሞላ ወገቧ፣ ችቦይ ሞላ ወገቧ፣ ማርሸት ነው ቀለቧ።
ጋብቻችሁ ይስመር እስከ ዘላለም። ሴቶች እስቲ ልበል
አዎ፣ ይህን ስታስቡ እንደው ምን ትዝ ይላችኋል? ማለት ምንስ ማለት እንደው በሰርጋችሁ ምን ያህል ደስተኛ ናችሁ?
በጣም በጣም ከሰርግ በላይ ቅድም እንዳልኩ ቤተሰብ የሚፈልገው በወግ ማዕረግ ተድረህ ከቤት ስትወጣ፣ በተለይ ከወንድ ደግሞ ባሻገር በሴት ቤተሰብ በኩል ያለው ደግሞ ትልቅ ነገር ወልዶ ለመሳም እነሱም ደግሞ የልጅ ልጅ ለማየት በጣም የሚጓጉትን ያክል አንተም ራስህ በሰርግ በፊት በቃ በጓደኝነት ምናምን የምትለውን በአንድ ጎጆ ደግሞ ተጠቃለህ ልጆች አፍርተህ እዚህ ደረጃ ለመድረስ መሰረቱ ሰርግ ነውና እጅግ በጣም ነው የሚያስደስተው። ሰርግን የመሰለ ነገር የለም። ሁሉም እንደ አቅሙ ማንኛውንም ነገር በተለይ አሁን እዚህ ፊት ለፊታችን ላሉ ወጣቶች መልእክት ማስተላለፍ የምፈልገው እኔ ሰርግ ተጠናንቶ በጓደኝነት ሁሉም ነገር እንትን ካደረጉ በኋላ ሰርግ ማድረግ፣ በአንድ ጎጆ መጣመር ጥሩ ነገር ነው። ግን እነሱ ነገ ከነገ ወዲያ ደግሞ አላስፈላጊ ወጪ ደግሞ አውጥተው የራሳቸውን life እና የኑሮ ሁኔታ ባገናዘበና ተመጣጣኝ በሆነ መንገድ ከፈቀዱትና ተጠናንተው ይሆናል ካሉት ጋራ ሰርግ ማድረግ ትልቅ ነገር ነው እና የሰርግ ነገር እጅግ በጣም ደስ ይላል።
እና በሰርግ ደስተኛ ነህ?
እውነት ነው። በጣም በጣም።
ምን አለ?
ያው ሁሉም አሹ ብሎታል። ትንሽ ነገር ለመጨመር ነው። ሁሉም በአቅሙ እንደ ጊዜው እንደ ሁኔታው፣ ግን እነሱ ኢኮኖሚን በማይጎዳ መልኩ፣ ራሳቸውን በማይጎዱበት፣ ራሳቸውን በሚመጥን መልኩ ሰው በእንደዚህ አይነት ቤተሰብ የቤተሰብ ኩራት ነው። እስከሰራ እስከ ኖርክ፣ ህይወትን ደግሞ ከአጋሬ ጋር ኖራለሁ እስካልክ ጊዜ ድረስ የቻልከውን ነገር አድርገህ ቤተሰብ እውቅናም ነው፣ ለቤተሰብ እውቅና መስጠት። እስከዛሬ አሳድጋችሁናል፣ አብረን ቆይተናል። አሁን ደግሞ እኔም አጋሬን ይዤ የራሴን ህይወት መጀመር እፈልጋለሁ ብሎ ለቤተሰብ እንደማሳወቅ ነውና በእንደዚህ አይነት መልኩ ቤተሰብ በተለይ የሚያገኘው ደስታ ቀላል አይደለም። ከዛ በኋላ አንተ ሰርተህ የምታፈራው ሰርተህ የምታረገው ነገር ነው። ግን አቅምህን ባገናዘበ መልኩ እወቁልኝ ብለህ አሳውቀህ በእንደዚህ አይነት ፕሮግራም አድርገህ ብታረገው በጣም ነው ደስ የሚለው። እኛው ዛሬ ልጆቻችን ደስ ይላቸዋል ማለት በቃ ለልጆች ታሪክ ነው ያ ያልፋል፣ ግን ቀላል ነገር አይደለም ያለው እንትን በጣም አቅም አለው ለኛ ትልቅ ነገር ነው። እስከ ዛሬ ስንቅ ሆኖ የሚቀመጥ ነገር ነውና እኔ በጣም ደስተኛ ነኝ።
ይህን ስታዩ ምንድን ነው የሚሰማሽ? ውስጥሽ?
በጣም ነው ደስ የሚለኝ።
ደስ ይልሻል።
በጣም።
አዎ። ይሄ ሰርግ ስንት ልጆች አፈራ?
አራት በል።
አራት።
አዎ።
አዎ፣ አራት ልጆች አፍርቷል።
አዎ።
አፍርቷል።
አፍርቷል።
ለዩኒቨርሲቲ ደርሰዋል።
አዎ።
አዎ። ይሄ የተባረከ። ቀደም ሲል በኬር የተባለው ምርቃት እኮ ይሄ ነው ውጤቱ ደርሷል።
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 ይሄ ነው።
ግድ ነው።
በጣም ደስ የሚል ነው። እንግዲህ እዚህ ስትመጡ እንግዲህ ከ23 ዓመት በሰርግ ከጋብቻ በኋላ ደግሞ 5 ወደ 28 ዓመት ሆኗቸዋል ማለት ነው። እና እስቲ እንደው ፍቅር እንድትገላለጹ እፈልጋለሁ እና ፍቅር እስቲ ተገላለጹ፣ እንደው ግለጻት እስቲ ስለሷ ያለህን ፍቅር ግለጽ እስቲ አሹ።
እስኪ ጠብቅ።
ያው ጠብቄ ጥሩ ነው።
አዎ።
ያው እንግዲህ እኔና እሷ ከተዋወቅንበት ጊዜ ጀምሮ የተዋወቅነው በስራ አጋጣሚ ነው። ካራማራ ሆቴል አብረን ስንሰራ በዛ ነው የመጀመሪያ የግንኙነታችን መጀመሪያ። እንግዲህ እያለ እያለ ጥያቄውን አቅርቤ በጓደኝነት ረጅም ጊዜ ቆየን። ከዛ ተጋብተንም ልጆች አፍርተን እዚህ ደረጃ ላይ ደርሰናል። እንግዲህ ከጅምሩ ጀምሮ አሁን ለደረስንባቸው የፍቅር ጊዜያት በጣም ብዙ መስዋዕትነት ከፍላለች። በተለይ ከፍቅር ባሻገር ደግሞ እኔና እሷ በአንድ ጎጆ ሆነን ልጆች ካፈራን በኋላ ብዙ መስዋዕትነት ከፍላ ልጆች መስመር ይዘው አሁን የደረሱበት ደረጃ እንዲደርሱ የአንበሳውን ድርሻ የምትወስድ እሷ ናትና ከፍቅር ባሻገር ላደረገችው ነገር ሁሉ እጅግ እያመሰገንኩ ከምንም ከምንም በላይ እወድሻለሁ።
ምን አሉሽ? እስቲ ደግሞ ፍቅርሽን ግለጪ። ምን በይ እስቲ።
እንግዲህ ያው እሱ መሰረቱን ስለተናገረ ወደ እሱ ሳልመለስ ተዘጋጀ ደግሞ በቃ መልካም ባል ስለሆንክ፣ መልካም የልጆቼ አባት ስለሆንክ፣ ስለምትደግፈኝ፣ ስለምታስፈልገኝ፣ ምክንያቱም ድክመቶቼን ምኖቼን ስለምትሞላ ሁሌም እወድሃለሁ። ኑርልኝ። እኔም በጣም አመሰግናለሁ።
አይ ያን ጊዜ ሂዶ እኮ በጓደኝነት እያለ መራቅህን አልወድም ብለሻል።
አዎ።
አ?
ተረሳ እሱ እውነት ነው።
አዎ።
አልተረሳም።
ከጋብቻ በፊት ነው የዘፈንሽው?
ታዲያ።
ከጋብቻ ከሰርጉ በፊት ነው?
አዎ። አይ ከሰርጉ በኋላ ነው እንጂ ቪዲዮውን ከልጆች በፊት ከቤትማ ወጥቻለሁ። ቪዲዮው ላይ ራሱ እኮ አለ የሰርጋችን ከቤት ስለወጣው በጣም ይከፋኝ ነበርና ከቤተሰብህ አግብቻለሁ ብለህ ወጥተህ ለብቻ ጥሎ ሲሄድ ደግሞ አስበው አመት በዓል ሲደርስ በጣም ነው የሚከፋው።
የሰርግ እንትን አለበት።
በእርግጥ ሰራ ነበር፣ አርጌ ጋር ክለብ ሰራ ነበር ማታ ማታና ስመለስ ቤቱ ያስጠላኛል። አመት በዓል ሲሆን ምግብ መስራት እኔ ደግሞ ብቻዬን እንትን ማለት ስለማልወድ ሰው እንደሚመጣ እመጣለሁ ካለኝ ነው ምግብ ራሱ የምሰራው እና ከቤት ሁሉ ትዝ ይለኛል ዶሮ ምናምን ተሰርቶ ይላክልኝ ነበር እና አልሰራም ቤት ውስጥ እሱ ከሌለ ማለት ሰው ከሌለ ራሱ ደስ አይለኝም። ያገኘሁትን በልቼ ነው እንትን የምለው እና በጣም ይከፋኝ ነበር። በዛ ነው የተጻፈው መራክን አልወድም ግጥሙ ራሱ የተጻፈው በዛ ነው።
በዛ ነው የጻፍሽው? አዎ። ውጭ ሀገር ሂዶ ነው እሱ ከሰርጉ በኋላ።
ውጭ ሀገር አሁን እና ለዛ ነው ከሰርጉ በኋላ
እና ያዘፈን እኮ በጣም የሚገርም ነው። ሳበህ ወደዚህ።
አዎ፣ ከዛ ጨርሶ ጠቅልሎ ገባ።
ከዛ ዘፈን በኋላ እኮ በቃ ቀለጥኩ በቃ።
አልሄደም።
አይ ያቺ ቀለበት ደግሞ ቀለበት ስነ ስርዓታችሁ ደግሞ ከለየት የሚለው ለብቻ ነው። ከመጀመሪያ አምባሳደር ነው።
እሱ ደግሞ አምባሳደር ነው። አዎ፣ አምባሳደር።
ከሰርጉ ዋዜማ ነው።
አዎ።
No፣ አይ
ዋዜማው አዎ።
ሐሙስ ዕለት ነው።
ሐሙስ
ሐሙስ ዕለት።
ሐሙስ ዕለት፣ አዎ።
አዎ።
ሐሙስ ዕለት ቀለበት ነው። አርብ ነው ጥሎሽ።
አዎ።
አርብ ጥሎሽ ነው። እንደዚህ ነው በቃ ያኔ በጣም
የለበስከው ኮት
አዎ፣
በወቅቱ ዘናጭ እኮ
ነጭ ኮት ነው።
ረጅም
አይቼው አላውቅም ግን ኢትዮጵያ ውስጥ።
ይኸው እኮ ፎቶ ላይ
ይሄ ነው።
አይቼው አላውቅም።
ከዛው ነው ይዞት የመጣው የራሱ።
የኮሌቷ ወሰሳፍ ፋሽኑ።
አዎ፣ ይሄ እንደ tuxedo ነው ረጅም ሆኖ አሁን የዛ የሰርጉ ይሄ ጥቁሩ አጠር ይላል። ይሄኛው ደግሞ ረዘም ብሎ በጣም በዛን ጊዜ በጣም ፋሽን ነው ይሄ በቃ።
ፋሽን ነበረ።
አዎ፣ የዛሬ 23 ዓመት ምናምን በጣም ፋሽን ነበር። እሱም ይሄኛውም ይሄም ልብስ ከዛ ነው የመጣው።
ከዛ ነው የመጣው። አይ ዝነጣው ራሱ አለ ኮቱ።
አለ።
አለ።
ሁሉም አለ። ምንም።
አይ እኔ ያሰፋዋለሁ።
እ?
አይ ስጠኝና ዲዛይኑ ለሰፊ።
አሁን እንግዲህ በፊት የነበሩ ፋሽኖች እየተመለሱ እየመጡ አይደለም ይሆናል። አዎ።
እናሰፋዋለን።
በደንብ።
እና የቀለበት ስነ ስርዓቷ በጣም ደስ ብላኛለች። ያቺ እንትኗ የቀለበት ስነ ስርዓቷ።
አዎ በጣም።
ስለዚህ እሷን ደግመን የመጨረሻው የፕሮግራማችን መዝጊያ እናደርጋለን። ተመልካቾቻችን እነዚህ ድምፃዊዎች አሸብር በላይና ምናለሽ ረታ የሰርጋቸውን ትዝታ በሚገርም ሁኔታ አውርተውናል። በጣም ደስ የሚል ነበረ። ጥሪዬን አክብራችሁ እዚህ ስቱዲዮአችን ስለተገኛችሁ ከልብ በጣም አመሰግናለሁኝ። እንግዲህ ተመልካቾቻችን የዛሬው የፕሮግራማችን ዋና አጋር ኦሞ የዱቄት ሳሙና ነው። በጥምቀቱ በዓል ኦሞ የዱቄት ሳሙናን በመጠቀም ንጥት ብላችሁ ቆንጆ ሆናችሁ ፍክት ብላችሁ እንድታከብሩ ጥሪውን ያስተላልፋል። መልካም ጊዜ ይሁንላችሁ። መልካም የጥምቀት በዓል።